ችንን ልንሰራ ነው። ያው የራሳችንን ምሳ ለማሳየት ነው። ምስር ነው የምሰራው። ሸክላ ድስት፣ አዲስ አማሾ ሸክላ ድስት አለኝ። በሱ ነው የምሰራው። እንግዲህ ቅደም ተከተሉን ላሳያችሁ። ምስር አለኝ፣ ሽንኩርት አለኝ፣ ሌላ አበባ ጎመንና ሩዝ አብረን የምንሰራው አለ። እንደ ተጨማሪ ካሮት ታጥቦ የተቆራረጠ አለኝ። አበባ ጎመን ታጥቦ የተዘጋጀ አለኝ። ሩዝ አለኝ። ቃሪያ ለሩዙ፣ ነጭ ሽንኩርትና ዝንጅብል አብሮ፣ በርበሬ አለኝ፣ ዘይት አለኝ፣ ቅመማ ቅመሞች አሉኝ። እንግዲህ በሂደት እየሰራን እንመለከታለን። እንትን ብላለች፣ ግላልኛለች። ለምስር የሚያስፈልገኝን ያህል ሽንኩርት ጨምራለሁኝ። ያው ሽንኩርቱን ምኑን ሁሉንም አዘገጃጅቼ ነው ያስቀመጥኩት፣ ጊዜ ለመቆጠብ ብዬ። ሽንኩርቱ በስሎልኛል። አሁን ዘይት ጨምርበታለሁ። እንደዚህ ቆንጆ ሆኖ በስሏል። ዘይት ጨምሬ ደግሞ አብሬ ጠብሰዋለሁ። ያው ምስር ነው የምሰራው ብያቸዋለሁ። ትንሽ ዘይት ይፈልጋል። የዛሬ ምሳችን እንግዲህ ምስር በአበባ ጎመን ነው። እጨምራለሁ። በርበሬው እንዳይቃጠልብኝ ትንሽ ውሃ ጣል አደርግበታለሁ። ትንሽ ትንሽ ውሃ፣ የሞቀ ውሃ ማለት ነው። በርበሬ እንዳይቃጠልብኝ። በርበሬ እንግዲህ እናንተ እንደ ፍላጎታችሁ ነው የምትጨምሩት። ያው ምስር ላይ በርበሬ ጠቃ ሲል ያምራል፣ ከለሩም ያምራል፣ ሲበላም ይጣፍጣል። አንደኛ ደግሞ በሸክላ ነው የሚሰራው። ይበቃዋል። ነጭ ሽንኩርት ለምስር ወጥ እኔ እንዲሁ ዝም ብሎ ገርደፍ ገርደፍ ያለ ስለምወድ እንደዚህ ጨምራለሁኝ። እና ከዝንጅብል ጋር ደግሞ ለብቻ የፈጨሁት አለ። እሱንም እንደዚህ ጨምራለሁ። ይህ ከዝንጅብል ጋር ነጭ ሽንኩርቱን የፈጨሁት ነው። ነጭ ሽንኩርትና እንትን በጣም ነው ወጥ ውስጥ ሽታ ገና ጭምር ስታረጉ ሽታ የሚያመጣው በጣም አሪፍ ነው። እኔ እንደውም አንዳንድ ጊዜ ድፍኑን ሁሉ ጨምሬ እንደ እንቁላል አድርጌ ነው የምበላው። በተለይ ሽሮ ጎመን ውስጥ ምናምን ጭምር አረግና ድፍኑን ልጬ። እስቲ ደግሞ የምስራችንን እናቁላላ፣ እናማስለው። እንዴት እንደሚያምር አያችሁ? የዶሮ ወጥ ነው የሚመስለው። በጾሙ እንዴት ታወሪያለሽ እንዳትሉኝ እንጂ። የምስሩን ቁሌት እንግዲህ እያያችሁ ውሃ ጠብ እያደረጋችሁ እንትን እንዳይል ውሃ ጠብ እናደርግበታለን ትንሽ። ጠብ ጠብ እያደረግን በርበሬ እንዳይቃጠልብን። ምስሩን እንደዚሁ በቁሌቱ ጥብስ አድርጌዋለሁ። በቃ አሁን ይበቃዋል። ውሃውን እጨምርበትና የሚፈልገውን ያህል እዛም ተከትከዋለሁ። ስራችን ደርሷል። እንደዚህ መልኩ አሁን ጨውና ትንሽ እንትን እንጨምርበታለን።
ኮረሪማ፣ ዘይት አላበዛሁም። በጣም በትንሹ ነው ያደረኩት። እናንተ እንግዲህ እንደ ፍላጎታችሁ ነው። ያው ካሮቱ ታጥቦ የተዘጋጀ ካሮት ነው። ይህ ጥብስ እስከሚል ድረስ ከድነን እናበስለዋለን። ያው ካሮታችን እየበሰለ ነው። አሁን ትንሽ ትንሽ በሰል ሲል ወደ ነጭ ሽንኩርት ትንሽ አደርግበታለሁ። ነጭ ሽንኩርት ብቻውን ጣዕም እንዲያመጣልን። ይኸው እዚህ ጋር ደግሞ አበባ ጎመናችንን የምንሰራበት ሩዝና አበባ ጎመን አንድ ላይ ካሮቱ እየተጠበሰ ነው። ትንሽ እርድ ጨምርበታለሁ እኔ ለ color እንዲያመጣልኝ። እናንተ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። ይሄ እርድ ቤት የተዘጋጀ እርድ ነው፣ በጣም የሚያምር። አበባ ጎመኑና ሩዙ ሲገባ ከለሩ በጣም ያሳምረዋል። እኔም ትንሽ ጠበስ አድርጌ እንትን ሩዜን እጨምራለሁ። ሩዙ ትንሽ ቶሎ የመብሰል እንትን ስላለው አበባ ጎመኑን ላስቀድም ብዬ ሀሳቤን ቀይሬያለሁ። አሁን አበባ ጎመኔን ጨምሬ ጠብሰዋለሁ። ይሄ እንትን እያለ እየበሰለልን አሁን ደግሞ ያው ውሃ ከምንጠጣ ትንሽ የሚያባላንን ነገር እንሰራለን። በናና ትንሽ ናና አለችኝ። ያው እንግዲህ ገና ጠፍታብኝ ነበር። አሁን እየበቀለች ነው። ከሷ ወስደን የሚጠጣ እንሰራለን። እንደ አዲስ መብቀሉ አይቀርም ብዬ ነው። አሁን ለሰራነው ምግብ ማወራረጃ የሚሆን እንትን እንሰራለን። የናና ጁስ ነው። አሁን ሎሚ ነው የምንጨምቀው። ሎሚያችን በጣም ትናንሾች ናቸው። ትልልቅ ሎሚ ከሆነ አንድ ሁለት ይበቃል። የኛ ግን በጣም ትናንሾች ስለሆኑ ይኸው ናናውን እጨምረዋለሁ። አጥቤ ነው ያዘጋጀሁት ናናው። ተቆራርጦ ታጥቦ ተቆራርጦ የተቀመጠ ዝንጅብልና ሎሚ አለኝ። እነሱን ጨምራቸዋለሁ።
ማር አለኝ። አንድ ሁለት ሾርባ ማንኪያ ማር ያህል ነው የጨመርኩት። ግን እናዋህዳቸዋለን። ምግባችን እስከሚደርስ ድረስ ይሄንን ፍሪጅ ውስጥ እንከተዋለን። ትንሽ ቀዝቀዝ እንዲል አምቦ ውሃ እንጨምርበታለን። ጎመናችንን እስቲ እንየው መብሰሉን ነው። ከዛ ሩዛችንን እንጨምራለን። አሁን የበሰለ ነው። ትንሽ ጠረት ይለዋል። ሩዙ እስከሚጠበስ ይበስላል። እንደዚህ እያደባለቃችሁ መጥበስ። አስቸግራኛለች እኔ ማማሰያዬ። ከዛ ትንሽ ጠበስ ሲል ውሃ ከልሰን እንለዋለን። አሁን ትንሽ ቁንዶ በርበሬ፣ ጨው ጨምራለሁኝ። አሁን ትንሽ እንዲዋሃድ ከእንትኑ ጋራ፣ ከአበባ ጎመኑና ከመረቁ እንዲያገኝ ማለት ነው። ትንሽ በኋላ ላይ እንጨምርበታለን። ትንሽ ጨው። ዘንድሮ አበባ ጎመን በስመ አብ አዲስ አበባ ላይ ረክሷል፣ አይገልጸውም። ሩዛችን በእንደዚህ መልኩ ተጠብሷል፣ ይበቃዋል። አሁን ትንሽ ውሃ እንትን ዘለል ሩዙን የሚያበስል ያህል ውሃ እንጨምርበታለን። ሩዙን እስኪሸፍን ማለት ነው። ይበቃዋል። ትንሽ እንትን እንግዲህ በእንደዚህ መልኩ ሁሉም ነገር በስሏል። ሩዙም በስሏል። አበባ ጎመኑ ቆንጆ ሆኖ በስሏል። አሁን የሚያስፈልገውን ነገር ቀምሜ፣ ቅድም ጨው ስለጨመርኩኝ ልየውና ካነሰ ጨምራለሁ ጨው። ከበቃው ግን እኔ ትንሽ ያንሰዋል። ያው የውሻው የመከፈቻ ሰዓት ስለደረሰ በቃ ይረብሻል። ይኸውላችሁ እንግዲህ ምንም ማድረግ አይቻልም። ያው ልማድ ነው። ይቅርታ ስለ ድምፁ። ቃሪያችንን እንጨምራለን። እንደዚህ በእንደዚህ መልኩ ደርሶልናል። ቁንዶ በርበሬ ትንሽ ልጨምርበት። እንደዚህ ቃሪያችን ጨመርን። ሁሉንም ነገር አስተካክለናል። ይሄን ጨርሰናል። ያው እንግዲህ ምሳችንን ልንበላ ነው። እዛ ጋም ቡና እየተቆላ ነው። አሁን ምሳችንን አድርገን እንበላለን። ያው ጠርቻቸዋለሁ። ኑ ተሰብስበን እንብላ።
ነው መጠጥ የናና ጁስ እንደዚህ ሆኖ አሁን እንደዚህ ስታዩት ቀጭን ነው የሚመስለው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ያው ምግባችንን ያው የጾምን ምግብ ቢሆን ይበትንልናል። የተባረከ ምግብ ያርግልን። ይኸው ሰርተን እየበላን ነው ምሳችንን።
ሲያዩት ያምራል። እስኪ እንቅመሰውና
እንቅመሰው።
እውነት በጣም ይጣፍጣል። ቆንጆ ነው። ሲታይም ያምራል። ጣዕሙም አሪፍ ነው።
አበባ ጎመኑን ደግሞ ቅመሱት።
ቆንጆ ነው። ለየት ያለ አሰራር ነው።
ከወደዳችሁት ቪዲዮውን like፣ share፣ subscribe አድርጉ።